አምላክ የሐናን ማህፀን እንደ ድንጋይ ዘጋኸው ብላ አለቀሰች። ቅዱስ ያዕቆብ ዘስሩግ አሁንም አልቅሺ ይላታል። በደንብ አድርገሽ አልቅሺ፣ ከድንጋይ በላይ የጸና ነገር የለም፣ ከውሃ በላይ የለሰለሰ ልጅ ሊሰጥሽ ነው ይላል። እግዚአብሔር አምላክ ለሰው ልጅ ያደረገው ትልቁ ነገር ምን መሰላችሁ? እንደ ክፋታችንና እንደ ኃጢአታችን ቢሆን ኖሮ ሊከፈለን የሚገባው ነገር እጥፍ ነበር። ለዛ እኮ ነው የኦሪቱ ሕግ ለዚህ ማሳያ ነበር። ዓይን ላጠፋ ዓይኑን አጥፋ፣ እጅ ለቆረጠ ምኑን ቁረጠው ይል ነበር ኦሪት። እጁን ቁረጠው ይላል። እግዚአብሔርን እንዳጠፋ ነው ጥፋት እመቤታችን የምትገባን ይመስላችሁ ነበር ለዚህ ምድር? የለም። ያዕቆብ ዘስሩግ ለዛ ነው ያጠፋነው ጥፋት ድንጋይ ነዋል። እመቤታችን ውሃ ናት አለ። ከውሃ በላይ የሚለሰልስ ነገር የለም። ከውሃ በላይ በምድር ደግሞ የሚጠነክር ነገር የለም። ውሃ በጣም ኃይለኛ ነገር ነው ታውቃላችኋል። ውሃ በጣም pressure ሲኖረው መስበር የማይችለው ቀዳዳ የለም። ጠንካራ ነው የሚባለውን ድንጋይ እንኳን ማፍረስ ይችላል። እንደ ውሃ ለስላሳ ናት፣ እንደ ውሃም ጠንካራ ናት እመቤታችን። ልስላሴዋ ምሕረቷ ነው። ጥንካሬዋ ደግሞ ለእኛ ለኃጥአን ጻድቃን እስከምንሆን ድረስ የምታማልደው ምልጃ ነው። እውነት እመቤታችን ስሟ የተመሰገነ ይሁን። ይሄንን ያክል እመቤታችን ለስነ ፍጥረት አስፈላጊ ስለነበረች ቅዱስ ያዕቆብ ዘስሩግ አልቅሺ ሐናን ይላታል። ሐናም አለቀሰች፣ ኢያቄምም አለቀሰ። ብቻቸውን ሆነው ሱባኤ ገቡ፣ አለቀሱ፣ አነቡ። የእነሱ ሱባኤ የነቢያት ሱባኤ ነበር። ሙሴ ከዚህ በፊት ሱባኤ ገብቶ ነበረ ጽላቱን ሊቀበል። ጽላቱን ተቀበለ እንጂ የጽላቱን ትክክለኛ ሰሌዳ እመቤታችንን አላያት። እዝራ ሱባኤ ገብቶ ነበረ። መጽሐፈ እዝራ ምዕራፍ 4 ቁጥር 1 ላይ ሰው እንደሚሆን ሰው ከመሆኑ በፊት ነግሮት ነበረ። ሰው የሚሆንባትን እመቤታችንን ግን በዓይኑ አላያትም ነበር። ለዛ እኮ ነው ቅዱስ ጳውሎስ እንዲህ አለ፣ እምርሁቅሰ ርእይዋ ወተአምህዋ፣ ከሩቅ ሆነው አያት ተሳለሟት፣ ሀገራቸው እንደሆነች አወቁ አለች እመቤታችን። ሁሉም ያለቀሱትን ለቅሶ፣ ሁሉም ያነቡትን እንባ ኢያቄም በሱባኤ ሐና በሱባኤ ሆነው አለቀሱ፣ አነቡ። ያለቅሷቸው የአንባቸው ፍሬ አፍርቶ እግዚአብሔር አምላክ በዘር ሊጎበኛቸው ሁለቱንም ብስራት ነገራቸው። የሚወልዷት ልጅ ልጅ ብቻ አይደለችም። የሚወልዷት ከሐና ማህፀን የምትወጣዋ ፍሬ ፍሬ ብቻ አይደለችም። ቅዱስ ኤፍሬም ሶርያዊ የሐናን ማህፀን መከፈት ይመለከትና እንዲህ ብሎ ይናገራል። ሐና መካን ሆና የወለደቻት ልጅ መንግሥተ ሰማያትን ደጅ የምትከፍትልን መሪ ሆነችልናል። ልጅ ብቻ ወለደች ሊላት አልፈለገም ቅዱስ ኤፍሬም። መንግሥተ ሰማያት መርታ የምታገባ ልጅን የወለደችው። በሌላ ቋንቋ ጴጥሮስ የያዘው ቁልፍ እመቤታችን ነበረች። ጴጥሮስን እግዚአብሔር አምላክ ቃል ሲሰጠው የመንግሥተ ሰማያትን ቁልፍ ሰጠሃለሁ ያለችው ማቺ ቁልፍ ማን ትመስላችኋለች? እመብርሃን እኮ ናት። መርታ የምታስገባ፣ ደጁን ከፍታ ወለል አድርጋ ወደ ቤተ እግዚአብሔር የምታስገባ ከሷ ውጭ ማን አለ? ማንም እኮ የለም። ሐና ኢያቄም አለቀሱ፣ አነቡ። ነሐሴ 7 ቀን እመቤታችን ተጸነሰች። አባ ሕርያቆስ ስለ ጽንሰቷ ራሱ ይናገራል። እመቤታችን ሆይ፣ ድንግል ሆይ፣ ከሐና ከኢያቄም ዘር ሩካቤ ያስፈልገናል ብለው እንደሚገናኙ እንደ ባለትዳሮች አይደለም የተጸነሹ። ባለትዳሮች በግብር ቢተዋወቁ ዘር ፈልገው ነው። ባለትዳሮች በግብር ቢተዋወቁ የሚሰማቸውን ፍትወት ለማስታገስ ነው፣ እሳት ስለሆነ። እመቤታችንን ለመውለድ ግን ሐናና ኢያቄም የተገናኙት ፍትወታቸውን ለማስታገስ አይደለም፣ ለእኛ ዘር ሊሰጡን ነበር።
ለዛ አይደለም ኢሳይያስ ዘርን ባያስቀርም ኖሮ
ሰዶምን በመሰል ጎሞራንም በሆን ያለው ያቺን ዘር ለማስገኘት ነበረ። ንጹሕ በሆነ ጋብቻቸው የተገናኙት። ተጸነሰች። እንደ ማንኛውም ሕፃን 9 ወር ከ5 ቀን ቆይታ እመቤታችን ድንግል ማርያም ለመወለድ ተዘጋጀች። በእያንዳንዱ ሂደቷ ውስጥ ትላንት አባቷንና እናቷን ከገነት ያባረረው ሰይጣን ይከታተላት ነበር። ገነት ማህፀን ናት። ከገነት ማህፀን ውስጥ ሰይጣን ገብቶ አዳምን እንዳባረረው ከሐና ማህፀን ውስጥ ያለችዋን ገነት ገና ሳትወጣ የምትሰራውን ተአምር አይቶ ሰይጣን እኮ ምን ያክል እንደጠላት፣ ምን ያክል እንደተጸየፋት። እመቤታችን ወዳ አይደለም እኮ ሊባኖስ የተሰደደችው ክርስቲያኖች፣ ግድ ሆኖባት እኮ ነው የወጣችው። በእርግጥ ትንቢቱ እንዲፈጸም ነው፣ ግን ግድ ሆኖባት ነበር የሄደችው። ግድ ሆኖባት ሰይጣን የሚያሳድዳት ማሳደድ፣ ሰይጣን እየተከታተለ እናቷን ለማጥፋት የሚያደርገው ነገር በሙሉ ቤት ውስጥ እንድትወለድ ምክንያት አልሆነባትም ነበር። የመውለጇ ወራት ሲቃረብ እንደ ስርዓቱ ቤት ውስጥ ታርሳ አልተወለደችም። እመቤታችን ሜዳ ላይ ነበር የተወለደችው።
ሊቃውንት ለዛ ነው እመቤታችን ሜዳ ላይ መወለዷ ትንቢት ብቻ እንዲፈጸም አይደለም አሉ። እመቤታችን ሜዳ ላይ መወለዷ ድሮውኑ የዓለም ስላልነበረችም፣ ድሮውኑ የዓለም አልነበረችም እመቤታችን። እመቤታችን የሰማያውያን መላእክት ስለነበረች ትላንት በክንፉ ተስሎ ሲጠብቃት የነበረው ሚካኤል፣ ትላንት አበስራት አለው ብሎ ሲጠብቃት የነበረው ገብርኤል ሊባኖስ ተራራ ላይ እነሱ ነበረ መጠቅለያ ሆነው የጋረዷት። የእሷን ልደት ስታዩ የልጇን ቸርነት ትመለከታላችሁ። እናቱ ስትወለድ በመላእክት ክንፍ አስጠልሏታል። እሱ ሲወለድ ግን በጨርቅ ነበር የተጠቀለለው። እናቱ ስትወለድ ቅዱሳን መላእክት ወርደው ምድሪቷን በሙሉ አጥለቅልቀው ነበረ። እሱ በሚወለድበት ጊዜ ላይ ያጥለቀለቁትን ቅዱሳን መላእክት ግን አብረውት ራሱ እንዲዘልቁ አልፈቀደላቸውም። ሰውን የማዳን ተልእኮ ስለነበረው አምላካችን አመስግነው እንዲመለሱ ነው ያደረጋቸው። እመቤታችን ዓለም ላይ ተወለደች። የዓለም ስላልሆነች መላእክት በሙሉ ተሰብስበው አመሰገኗት። ይሄ ልደት ኋላ ላይ ተመልሰን ብንመለከተው፣ ይሄንን ልደት ወደ ኋላ ተመልሰን ብናየው ኖሮ እመቤታችን ዛሬ ተወለደች ብለን እንደምንደሰተው እናዝንላት ነበር። ዓለምን በሙሉ በእጁ የያዘው፣ ዓለምን በሙሉ በሚገዛው በአምላክ እጅ ውስጥ ሆና ሜዳ ላይ መወለድ ምን የሚሉት ነው? እኛ እግዚአብሔርን ይዘን ሜዳ ላይ እንወጣለን። እኛ እግዚአብሔርን ተሸክመን የእግዚአብሔር ቤተ መቅደስ ለመሆን ታጭተን ሜዳ ላይ የምንወጣው ወደን ፈቅደን ነው። እሷ ለእግዚአብሔር ቤተ መቅደስ ሆና ታጭታ ሜዳ ላይ ወጣችው ወዳ አይደለም፣ ተገዳ ነበር ሄደችው። የሊባኖስን የተወለደችበትን ተራራ ጠቢቡ ሰሎሞን የአንበሳና የነብሮች ጉድጓድ ነው ይላል። የአንበሳና የነብሮች ጉድጓድ ነው። አናብስት የተባሉት አይሁዳውያን የሆኑት ነገስታት ናቸው። አናብርት የሚባሉት ሌዋውያን የሆኑት ካህናት ናቸው። አንበሶች ስልጣናቸው የሚያቆመው ምድር ላይ ነው። የትኛውም አይነት አንበሳ ቢዞር አድኖ መብላት የሚችለው መሬት ላይ ነው እንጂ አውጥቶ ዛፍ ላይ መብላት አይችልም። የትኛውም አይነት ንጉስ በምድር ላይ ቢነግስ ቢቀጣ ቢቀጣ በስጋ መሬት ላይ ይቀጣል እንጂ በላይ በሰማይ ላይ መቅጣት አይችልም። አንበሳ ስለሆነ እዚሁ ነው ስልጣኑ የሚያበቃው። ከአንበሶች ጉድጓድ እንደወጣችሁ ከነብሮችም ተራራ ነው ያላት። አናብርት የተባሉት ካህናት ናቸው። ነብር ከአንበሳ የሚለየው በምድር ያደነውን በምድር ብቻ አይበለው፣ ከፈለገ ይቆፍረውና መሬት ውስጥ ይቀብረዋል ደሙ እስኪመጠጥ ድረስ። ደሙ ከተመጠጠ በኋላ በምድር ላይ በለዋለሁ ብሎ ያሰበውን ያንን የገደለውን በላይ በዛፍ ላይ አድርጎ ይበለዋል። ካህናት ናቸው የሚሉት ሊቃውንት ካህናት በምድር እንደሚያስሩ ሁሉ በሰማይም የማሰር ስልጣን አላቸው። ልክ በነብሩ በምድር የገደለውን በዛፉ ላይ አውጥቶ እንደበላ ሁሉ። በሊባኖስ ተራራ ታዲያ እመቤታችን ድንግል ማርያም አናብስት ከተባሉ ከአይሁዳውያን፣ አናብርት ከተባሉ ከሌዋውያን ነገድ ተወለደች። ይሄን ልደቷን ክርስቲያኖች በሙሉ ተሰብስበው ሲያከብሩት ጥንት በነበረው በትውፊቱ ስርዓት መሰረት ንፍሮውን፣ ባቄላውን፣ ጥራጥሬውን ይዘን እናከብረዋለን። ለእሷ እውነት ለመናገር ይሄ አይገባትም ነበር። የተሻለውን ነገር ብናደርግላት በጣም ደስ ይላት ነበር። ግን ክርስቲያኖች እውነት እንነጋገር፣ አሁን የምናመጣው ንፍሮ፣ አሁን የምንበላው ባቄላ፣ አሁን ዛሬ የበላችሁ ቂጣ በሙሉ ለማስታወስ የሚደረግ ብቻ አይደለም። እመቤታችን በእሳቱ ሞቆ በእሳቱ በስሎ የበላችሁትን ባቄላ ጣፍጧችሁ የእሷ መታሰቢያ ነው ብላችሁ እንደበላችሁት ለእሷ የሚቀርብላት ባቄላ በመንፈስ ቅዱስ በስለን እኛው ነን ራሳችን ነው። እሷን ለማግኘት የሚመጣ ሰው በሙሉ የሚበላው ባቄላ ራሱ በስሎ ለእሷ የሚቀርብ መሆኑን መርሳት የለበትም። እግዚአብሔር አምላክ ትልቅ የሰጠን ስጦታ በምድር ላይ እመቤታችንን፣ ለእግዚአብሔርም የምንሰጠው ትልቅ ስጦታ ቢኖር እሷን ራሷን ለሱ። ለምን ይመስላችኋል? ደጅ እየጠናን ቀን ከሌሊት ስሟን የምንጠራው እኮ እግዚአብሔር ፊት ሰብአ ሰገል ስጦታቸውን ይዘው አንገታቸውን ሳይመልሱ እንደተመለሱት ሁሉ እኛም የእሷን ስም ይዘን እኮ ወደኋላ እንደማንመለስ ጠንቅቀን ስለምናውቀው። እቺን ብቻ ብያችሁ ትምህርታችንን እንጨርስ። የነቢያት የዘመናት ለቅሷቸው፣ የነቢያት የዘመናት ተማጽኗቸው መጨረሻ ላይ ያስገኘላቸው እመቤታችን። አንዳንዶች ስለ እመቤታችን ሲሉ ሱባኤ ገብቷል። አንዳንዶች ስለ እመቤታችን ሲሉ የተነገራቸውን ትንቢት እንኳን ለመጻፍ ተቸግረው የለወጡትም ነበሩ። እነ ኢሳይያስ ተቸግረው እኮ ነበር። ድንግል በድንግልና ጸንሳ በድንግልና ትወልዳለች የሚለውን ለመጻፍ ቸግሮት ነበር። አየዋሁ ኢሳይያስ የሞተው በሱ እንደሆነ ታውቃላችሁ። መጨረሻ ሕይወቱ እኮ ያለቀው ይህን ትንቢት ለምን ተነበይክ ተብሎ ነው። ድንግል ከመጀመሮ ጸንሳ በድንግልና ትወልዳለች፣ ማን እንዲህ ብለህ ተናገር አሉት። ዕብራውያን ላይ ጳውሎስ እንደሚናገረው በመጋዝ ሰንጥቀው ገደሉት። ጳውሎስ በመጋዝ ተሰንጥቆ የተገደለውን ኢሳይያስ ስለሷ ስለጻፈ ነው ብሎ ነው የሚናገረው። ሁላችሁም በማስታወቂያው ላይ ስትመጡ አስተባባሪዎቹ እንደነገሯችሁ ብዕርና እንዲሁም ደግሞ እስከ ወረቀት ይዛችሁ እንድትመጡ ተናግሯቸዋል። ኢሳይያስ የሞተበት ምክንያት እመቤታችንን ለዓለም በሙሉ ትመጣለች ብሎ መናገሩ። ኢሳይያስ በመጋዝ የተሰነጠቀበት ምክንያት ስለ እመቤታችን ምክንያት መጻፉ። ዛሬ ሁላችሁም ብዕርና እስክርቢቶ ይዛችሁ ወረቀታችሁን ይዛችሁ እንድትመጡ ያደረግናችሁ ዋነኛው ዓላማ ትላንት የሞቱላትና ትላንት በእሷ ምክንያት በመጋዝ የተሰነጠቁላት እመቤታችንን ይኸው እግዚአብሔር አምላክ እንኩ ልደቷን አክብሩ ብሎ ሰጥቷቸዋል። ልደቷን እንዳከበራችሁት በሊባኖስ ተራራ ላይ ብቻዋን ያለችው እመቤታችን በእናንተ ጓዳ የምትገቡ ከሆነ በያዛችሁት ብዕር በያዛችሁት ወረቀት ሲጽፋችሁ ጥሯት። ምን ያለ ቋንቋ እንደሚጠራት እስቲ ሞክሯት። ትላንት የተናገሩትን የአባቶቻችንን ትንቢት ስንሰማ እንደነቃለን። ምን ያክል ቢወዷት ነው እንዲህ ብለው ጠርተው በእሷ ምክንያት ይሄን ያክል የከበሩት እንላለን። ጨረቃው ላይ የምታዩቸው ከዋክብት በሶስት ይከፈላሉ ይላሉ። እየሰማችሁ ነው? በሶስት ይከፈላሉ። አንዳንዶች ከዋክብት ሰሌዳ ያላቸው ግን የማያበሩ ናቸው። አንዳንዶች ከዋክብት ብርሃን ያላቸው ናቸው ከነሰሌዳው። አንዳንዶች ከዋክብት ደግሞ አንድ ቦታ ላይ ተነስተው ወደ ሌላ የሚወነጨፉ ናቸው። በሌላው ቋንቋ በእንግሊዘኛው shooting star ሲባል ሰምታችሁ ታውቃላችሁ? Shooting star አንደኛው ፈረንጆች እየተመለከቱ አይናቸውን ጨፍነው ምኞት ተመኝ ይላሉ። አይደል? አይደል? ሰምታችሁ አታውቁም? አይናቸውን ይጨፍኑና ምኞት ተመኝ፣ የተመኘው በሙሉ ይሳካልሃል፣ ይደርስልሃል ይላሉ። ሰሌዳ ኖሯቸው ብርሃን የሌላቸው፣ ሃይማኖት ኖሯቸው ምግባር የሌላቸው የእሷ ልጆች ምሳሌዎች ናቸው ይላሉ ሊቃውንት። ጠፈሯ እሷ ናታ። እሷ ላይ ያበራሉ። እሷ ላይ እንዲመላለሱ እግዚአብሔር አምላክ እምነቱን ሰጥቷቸዋል፣ ግን ሕይወቱ የላቸው። የሚያበሩ ደግሞ አሉ። ከማብራትም አልፈው ደግሞ ከአንድ ቦታ ወደ ሌላ ቦታ እየተፈነጠሩ የሚሄዱ አሉ። እሷን ስሟን ይዘው በእሷ ሰረገላለት ላይ ከፍ ወዳለው ቦታ የሚሄዱ። ስለዚህ ክርስቲያኖች እስቲ በእሷ ሰረገላ ከምድር ጭንቃችን ከምድር ውጥረታችን ሳይሆን በላይ ባለው በሰማያት ከወደዷት ካከበሯት ከነ አባ ጊዮርጊስ ከነ ቅዱስ ኤፍሬም ከነ ቅዱስ ያዕቆብ ዘስሩግ አብረን ለማመስገን ሁላችሁም በተቻላችሁ አቅም መጨረሻ ላይ ወይም አሁን ጥቂት ደቂቃ ውሰዱና እስቲ ለእመቤታችን መልእክት ጻፉላት። እንደምታስቡት ቀላል እንዳይመስላችሁ፣ ምስጋና እንዳታቀርቡላት። ምስጋናዎችን በሙሉ እመቤታችን ድንግል ማርያም ተጓድሎባት አያውቅም። ዓለም ሳይፈጠር በአምላክ ሕሊና ታስባ ነበረ ማለት ያንን ምስጋና እግዚአብሔር አምላክ ራሱ ይዞላት ነበረ። ተፈጥራም ትመሰገን ነበረ፣ ሳትፈጠርም ትመሰገን ነበር። አታመሰግኗት፣ ምስጋና አላነሳትም። አትማጸኗት፣ የሚለምናትም አልጠፋም። ይኸው እኛ አለንላት። ለእመቤታችን ሕይወታችሁ ላይ ልትገባ የሚያስችል እስቲ አንድ ነገር ብቻ ግን ጠይቋት። ብዙዎቻችን የምንጠይቃት የእመቤታችንን ፊት ቆመን የምንማጸናት ብዙ ልመናዎች አሉ። እመኑኝ፣ አንድ ልመና ግን ቤቷ ውስጥ ያስገባችኋል። ወይ እሷ ጋር ትገባላችሁ፣ ወይ እሷ ራሷ እናንተ ጋር ትመጣላችሁ። እዚህ የያዛችሁትን ወረቀት የያዛችሁትን ብዕር አንሱና ለእመቤታችን ብላችሁ ከኃጢአተኛው ከከሌ ልጅሽ የተላከ መልእክት ነው። በልደትሽ ቀን ምድራውያን ልደታቸውን ሲያከብሩ ካርድ ይዞ መሄድ የተለመደ ነው። እኔ የምሰጥሽ ካርድ እንኳን ተወለድሽ ብቻ አይደለም ተማጽኖም ጭምር ነው። የተወለድሽው ለእኔ ከሆነ አትጣይኝ፣ አትዘንጊኝ ብለን እስቲ እንማጸናት። ከጀርባ የምታዩት ጥቁሩ ትላንት የነበሩት የነቢያትን ለቅሶ ሐዘን የሚያሳይ ነው። ከጀርባ የምታዩት ነጩ ዛሬ ያለን ሰዎች በእሷ ያገኘነውን ደስታ ለማሳየት ነው። እዚህ እስቲ ጻፉላት፣ ተማጸኗት። በልደቷ ልደታችን ነው ካላችሁ እንደ አዲስ መፈጠር እንደ አዲስ መገኘት ከኃጢአት ወጥተን ወደ ጽድቅ ሕይወት ለመኖር ከእመቤታችን ውጪ መርቶ የሚወስደን ማን አለ? ያስተማረን የመከረን አምላካችን ስሙ የተመሰገነ ይሁን። አምላካችን እግዚአብሔር በመጀመሪያ የፈጠራት ሰማይና ምድር ወላዲተ አምላክ ድንግል ማርያም ለሁላችንም ትለመነን። በጎደለው በነጠበው ተቀምጣችሁ በመንፈስ በምትማሩ አባቶቻችን በመምህራን የሚታረም ይሁን። ወስብሐት ለእግዚአብሔር።